ብቻ ብትገቡ መልካም ነው። መጨረሻ ስልክ ስንት
እሺ፣ ለሁለት ልጆች ደግሞ share ላድርግላቸውና እኔ ቢያንስ አንድ የአንደኛው ወንድም ደግሞ ኳተር ነው ያለው። ቢያንስ እሱ እንኳን ገብቶ የሆነ ነገር፣ እሱ አሁን አያውቅም። እሱም እያስፈለገ ነው፣ የት እንዳለ አያውቅም።
እሺ፣ የልጁን ቁጥር ያ ሳውዲ ያለው።
35 ነው መጨረሻው። አሁን እያወራው ነው። እሱ አይችልም፣ እሱ አይችልም። ከገባም አመቱ ነው። አሁን አመቱ ነው። ቋንቋ አይችልም። ምንም የሚችለው ነገር የለም ልጁ። 35።
Okay፣ አዎ አግኝቼዋለሁ። ቀጥታ ልደውልለት። ያንቺ mute አድርጊውና ያንቺ mute አድርጊው።
Okay.
Hello፣ ጤና ይስጥልኝ። እንደምን አለ?
ሰላም ነው።
ብሬክስ ነኝ ወንድሜ።
አይዋ ብሬክስ ነኝ።
አለው ደህና ነህ?
ደህና ነኝ በእውነት እግዚአብሔር ይመስገን።
አለው። እንደ አጋጣሚ live ገብቼ ነበርና በእርግጥ አንተ live መግባት የምትችል ከሆነ በዛ ብትመጣ መልካም ነው። ካልሆነ ደግሞ ያው ያለውን ነገር
አሁን ጉዞ ላይ ነበር። አገኘኋት። አጽሙን እኮ አገኘሁ።
አጽሟን አገኘው?
አጽሟን አግኝቼ አሁን ከዛ ሆስፒታሉ እየሄዱ ጉዞ ላይ ነኝ።
እንዳው እስኪ ስላለው ነገር ምንድን ነው እስኪ ማለት ዘርዘር አድርገህ ያለውን ሁኔታ ልትነግረን ትችላለህ?
አሁን በጣም ያው
ምክንያቱ ምን መሰለህ፣ ይቅርታ አንዴ ላቋርጥህ። በጣም ብዙ ሰው እያዳመጠ ስለሆነ ምናልባት አንተ እዛ ሆስፒታል ላይ ስትሄድ በጣም ብዙ ሰዎች፣ ብዙ ወጣቶች እዛ ሆስፒታል ላይ እንዳገኘ፣ የሞቱትም እንዳሉ በህይወት የተረፉም እንዳሉ ነግረኝ ነበርና
20 አሉ፣ 20 ይሞታሉ።
እንደው እንዴት ነው ከመጀመሪያ ጀምረህ እስኪ አብራርተህ ንገረኝ።
እኔ በቃ በማው ያለው ያው ተደወለልኝ የጤና ማው ጉዳይ የለም። ሪያድ ገባሁ። ሪያድ ሆስፒታል ሳጣ እንደገና ደግሞ እዚህ አፍላጅ ነው ሲሉኝ አፍላጅ ሆስፒታል መጣሁ። የመጀመሪያ ቀን አላሳይም አሉኝ ሐኪሞቹ። ከዛ ወደ ሾርጣ ሄድን። ሾርጣ ላይ ተመልሶ ሾርጣው ጻፈና ሏቸው። ከዛ ቁስለኞቹን አሳዩኝ። አራት ሴቶች፣ ሶስት ወንዶች፣ ስምንት ማለት ነው። አምስት ሴቶች ስምንት ነው በጥቅል ያየሁት፣ ደህና ያው የተመታቱ ማለት ነው።
Okay።
ከዛ ቁስለኞቹን አሳዩና አጽም አሳዩ ስላቸው አላሳይም አሉኝ። ከዛ ተመልሼ ወደ ሾርጣ ብዬ ሾርጣ ነገ 8 ሰዓት ተኩል ነው አለኝ። ከዛ እዚህ ደግሞ ቦታው ላይ ሰውም አላውቅም፣ ማደሪያም ያው ቋንቋ ከላም ስለማልችል መሄድ ብዬ ልደሩ ተመልሼ ሪያድ ሄጄ አደሩ። ትናንትና ሳልመጣ እሮ ግራ ገባኝ። ዛሬ ደግሞ በድፍረት ብድግ ብዬ መጣሁ። በድፍረት ብድግ ብዬ መጥቼ ሆስፒታሉ በር ላይ ዝም ብዬ ቆም አልኩና የሆነ ሰራተኛ አንደኛውን ጠየቁ። ጠየው 20 ሰው አለ፣ 20 ሰው ሞቷሉ፣ ፍሪጅ ናቸው አለ። ኢትዮጵያዊ 20 ናቸው አለ። ከዛ እዛው ቆምኩና እንዳፍታ ሳይከፈት ሲቀር ሰውየው ዋናው እንትኑ ፖሊስ ጣቢያ ሳይድ ሁለት ልዩ ያገኘ እነሱም እንዲሁ ፈላጊ ናቸው። ከዛ ሳዩ ያው በጣም በጣም የተጎዳ ነው። በቃ ምንም ምንም የሉም አይባልም። በቃ ጀበል እየወረዱ ነው የሚመስለው ተራ ሜዳ ላይ እንደዛ አይነት ግጭት በጣም የሚያስከፋ ነው። መለየታችንም በቃ መለየት የማይችልበት ጉዳይ ነው ያለው በጣም።
አሁን እነዚህ ሁሉም በጠቅላላ ወደ already ሳኡዲ ምድር ገብተዋል። ወደ ሪያድ በመግባት ላይ ያሉ ነው ይህንን አደጋ የደረሰው። ሁሉም مشوار ላይ ነው።
ሪያድ ለመድረስ 283 ኪሎ ሜትር ነው ያለው።
ሪያድ ለመድረስ።
አይዋ አልፋጅ ይባላል። አፍላጅ።
ይህ ማለት የት አካባቢ ማለት ነው? 200 ምናምን ኪሎ ሜትር ማለት ከዋዲ ደዋስር የሚባለው ወጥቷል።
አፍላጅ አፍላጅ። አይዋ ወደ ዋዲ ለዋዲ ደዋ እና አፍላጅ መሀል ቦታ ላይ።
ዋዲ ደዋስር አካባቢ ማለት ነው።
አይዋ።
አሁን 20ዎቹ በአንድ መኪና ላይ ነው የነበሩት።
ምን 20 ወደ 30 ናቸው።
30ዎቹም ኢትዮጵያውያን ናቸው።
አዎ።
30ዎቹም ኢትዮጵያውያን ናቸው።
አዎ፣ ኢትዮጵያዊ ናቸው። ሁለት የመኔ አሉ።
አሃ፣ already በጠቅላላ አሁን ከነበሩት ግን 20ዎቹ የሚሆኑ ሞተዋል እያልከኝ ነው?
አዎ፣ 20 ሞተዋል።
ምናልባት ሆስፒታሉ ምን ይባላል? እዛው አንተ
አፍላጅ።
የእህትህ አስክሬን የሚያገኘው እዛ ነው፣ አፍላጅ ሆስፒታል ላይ ነው።
እንዳለ በቃ የሞቱትም በሽተኛም ያለው አፍላጅ፣ ሌላ ቦታ አይደለም። ምንም ጥርጥር።
እሺ፣ ይቅርታ፣ እዛው አንተ የእህትህ አስክሬን የሚያገኘው እዛ ነው፣ አፍላጅ ሆስፒታል ላይ ነው።
እንዳለ በቃ የሞቱትም በሽተኛም ያለው አፍላጅ፣ ሌላ ቦታ አይደለም። ምንም ጥርጥር።
እሺ፣ ይቅርታ፣ ምናልባት ይህንን መረጃ ኤምባሲው ሰምቷል። ኤምባሲ ሄደህ ነበር አንተ፣ ይህንን ጉዳይ ያሳውቀሃል?
ኤምባሲ እንድፈልግ ነው እንጂ የጻፈልኝ የት ይኖሩ የት ይውደቁ የሚያውቀው ጉዳይ የለም። ኤምባሲ ሄደው በቃ በአደጋ ማንኛውም ሆስፒታል እየሄዱ እንዲፈልግ ወረቀት ጻፉና ማተብ እርገቱን አስኛኳቸው ማተብ ጽፈው ደወር ደወር እንዳይ ነው የጻፉልኝ። ያና ይዤ ነው የመጣሁት እንጂ አሁን ላይ ግን ኤምባሲ ማወቁ አይቀርም።
Yeah, already በጠቅላላ 20 ኢትዮጵያውያን ከሆኑ ህይወታቸው ያለፈው ምናልባት ኤምባሲው ሊሰማ ይችላል። ኤምባሲው ካልሰማ ደግሞ ምናልባት እዚህ የቀጥታ ስርጭት ላይ የምትሰሙ ኢትዮጵያውያን እህት ወንድሞቻችን
ይሰማል፣ እባክህ ይሰማል። እንዴት ነው የማይሰማው? በደንብ።
ከነሱ በህይወት የተረፉ ያገኘሃቸው ልጆች አሉ ሆስፒታሉ ላይ?
አዎ።
የየት አካባቢ ልጆች ናቸው?
አጣዬ።
በብዛት የሞቱትም የአጣዬ አካባቢ ልጆች ናቸው?
አዎ፣ አንድ ሁለት
እ?
ኦሮሞችም አንድ ሁለት አሉ።
ኦሮሞዎችም አንድ ሁለት አሉ።
አይዋ።
በጠቅላላ አብዛኛው ግን ከሸዋ አካባቢ ናቸው ማለት ነው።
ከሸዋ ነው፣ እዛው ነው። እኛው መልስ ነው እንዳለ አብዛኛው እኛው መልስ ራሱ ሴቶቹ ራሱ ወደ አራት ነው አምስት ያገኘኋቸው የአላላ ልጆች ናቸው።
እንደው አሁን አንተ አሁን ወደ ሪያድ ተመልሰሃል?
አዎ፣ ጉዞ ላይ ነው፣ መንገድ ላይ ነው እየሄዱ ነው መሰለኝ ወደ ሪያድ እየሄዱ።
ስለዚህ አስክሬኑ የእህትህ አስክሬን እዛ ላይ ነው ያለው ማለት ነው።
አዎ።
እስኪ መልካም፣ እንግዲህ ወደ እኔ በኩል የመጣኸው መጀመሪያ already አንተም በቅርብ ጊዜ ነው ሳውዲ አረቢያ የገባኸው በህጋዊ። ነገር ግን አንተ ሆስፒታል ላይ ሄደህ ለማፈላለግ፣ የእህትህን አስክሬን ለማፈላለግ ይህንን አደጋ እንደደረሰ ሰምተህ በምትሄድበት ጊዜ ቋንቋ እንደማትችል፣ ለሳውዲም አዲስ እንደሆንክ፣ ለዛም ኢቃማ ያላቸው መኖሪያ ፍቃድ ያላቸው ሰዎች አብረውህ እንዲያነጋግሩልህና ሆስፒታል አብረው ሂደው ቋንቋ ስለማትችል እንዲያግባቡልህ ለመጠየቅም እንዲመች ነበር የጠየቀኝ። ስለዚህ አሁን የእህቴን አጽም አግኝቻለሁ ነው እያልከኝ ያለሁ አንተ።
አዎ፣ እኔ ሰው ሳጣ በቃ አማራጭ ሳጣ ዝም ብዬ ደግሞ በቃ ለአንዴ ደግሞ ለመጨረሻ ልሞክር ብዬ መጣሁ። ስመጣ ደግሞ ያው ምን ይሳናል ፈጣሪ ቀናኝ እንጂ ራሱ ስንት 15 ዓመት የኖሩ ሰዎች ራሱ ደውሌላቸው እሺ ብለው ስልክ አላነሳም ብሎኝ ራሱ በቃ እየሄዳለሁ ብሎ ትናንት ራሱ የቀረው በዛ ምክንያት ነው።
ወንድሜ፣ በደረሰው በጣም እጅግ በጣም በጣም አዝነናል። በጣም ልባችን ተሰብሯል። በአንድ ጀንበር 20 ወጣቶች ማለቃቸው በጣም የሚያሳዝን ልብ የሚሰብር ነገር ነው። እንግዲህ እናንተም እግዚአብሔር አምላክ መጽናናቱን ይስጣችሁ። ምናልባት ከዚህ በኋላ አዳዲስ information ኖች ካሉ ወይም ደግሞ ትብብር የሚያስፈልጋቸው ነገሮች ካሉ አለው በውስጥ አውራኝ።
እኔ በእኔ በኩል በምችለው ቋንቋ ነው እንጂ ለሌላው ጉዳይ ጣጣ የለኝም። እስከ መጨረሻው አለው። በምድር ላይ ያለው ድረስ በህይወቴ ማንም ሰው ወደኋላ ያለ ነው። ቋንቋ ላይ ነው እንጂ ለሌላው ነገር ማንኛውም ቦታ መግባት መውጣት አልፈራም። ጣጣ አልሰጥም። ይዘውኝ ወደ ሀገሬ ቢሉ ለሰው ላይ ደርሼ ባለኛም ጣጣ አይሰጥም። ግን ቋንቋ ላይ ያው ስለማላ ነው እንጂ ቋንቋ ባስ ችግር የለውም ነበር። እንኳን ላይ ለማንም የቋንቋ ጥረት ነው የገዛ።
እግዚአብሔር መጽናናቱን ይስጥ ወንድሜ፣ ለአንተም ለቤተሰቦችም እግዚአብሔር መጽናናቱን ይስጣቸው። ምናልባት በዚህ ዙሪያ እንግዲህ አንድ ወይም ሁለት ሰው አይደለም የሞተው፣ በጠቅላላ 20 ኢትዮጵያውያን ናቸው በአንዲት ጀንበር ውስጥ መኪና ተገልብጦ ህይወታቸው ያለፈው። ለዚህም የሪያድ ኤምባሲም ሆነ የጅዳ ኤምባሲ፣ በተለይ ደግሞ የጅዳ ኤምባሲ፣ ለዛ ቦታ ላይ ሊቀርብ የሚችለው የጅዳ ኤምባሲ ነው። በአንድም ይሁን በሌላ መንገድ ይህንን information ወይም መረጃ እየሰማችሁ ያላችሁ ኢትዮጵያውያን ወገኖቻችን ለኤምባሲው መረጃ እንድታደርሱ፣ ምናልባት የኤምባሲ አካላቶችም ካላችሁ ይህንን ነገር ሰምታችሁ ይህንን ጉዳይ በትኩረት እንድታዩት። ምክንያቱም ልጆቹ በዚህ ሰዓት ኤምባሲ ላይ ማነው ሆስፒታሉ ላይ ነው የሚገኙት ነው እየተባለ ያለው። ብዙዎቹ ሞተዋል። Mute አድርጊልኝ አንዴ እህቴ ቤዛ፣ mute አርጊው፣ mute አርጊው አንዴ።
ሆስፒታሉ ምኑን በዋትስአፕ።
የሆስፒታሉን ስም እስኪ፣ አዎ፣ አስክሬኖቹ ያሉበት ሆስፒታል።
አፍላጅ ጄኔራል ሆስፒታል ነው የሚለው ራሱ ሆስፒታሉ።
አፍላጅ።
አፍላጅ ነው።
Okay።
አፍላጅ ጄኔራል ሆስፒታል።
አፍላጅ ጄኔራል ሆስፒታል።
አይዋ፣ እንደዛ የሚለው እንግሊዝኛው ብዙ ስለማላውቀው ግን እንደዛ።
ችግር የለውም። ምናልባት ፎቶ ካለ የሆስፒታሉ ምናምን ፎቶውን ላክልኝ በውስጥ፣ ያለውን ነገር ከአንተ ጋር እደዋወላለሁ ወይም location ኑ ካለ።
ስሙ እንደዛ ነው። ስሙ እኔ አይቼዋለሁ። ስሙ ያ ነው።
ችግር የለውም። Search እናደርገዋለን ወይም location ኑን ካለ check አድርገው።
Location ኑ አለኝ።
በቃ location ኑ ላክልኝ፣ ችግር የለውም። Okay።
ለአንተ?
አዎ፣ location በዋትሳፕ ላክልኝ።
እልክልሃለሁ። ያ በዋትስአፕ record ያደረኩልህ ነው ዋትስአፕ።
አዎ። እሺ ወንድሜ።
ችግር የለም።
እንግዲህ ይህንን የቀጥታ ስርጭት እየተከታተላችሁ የምትገኙ ኢትዮጵያውያን እህት ወንድሞቻችን ብዙዎቻችሁ ምን እንደተከሰተ ምን እንደተፈጠረ እያወቃችሁ አይመስለኝም። እነዚህ ልጆች አብዛኛዎቹ የኦሮሞ ተወላጆችም አሉበት እያሉ ነው። አብዛኛዎቹ ግን የሸዋ ልጆች ናቸው። የአጣዬ ልጆች አካባቢ ናቸው። 30 ልጆች፣ 30 ልጆች imagine በአንድ መኪና። እንግዲህ እነዚህ ልጆች እንግዲህ ሰርቼ ያልፍልኛል፣ እለወጣለሁ፣ እቀይራለሁ ብሎ እንደ ማንኛውም ሰው ሳውዲ አረቢያ ወደ ስደት እንደሚሄደው ሰው ስደት እየወጡ እያለ ያንን ሁሉ በረሃ አቋርጠው፣ ያንን ሁሉ ባህር አቋርጠው፣ የመን አልፈው፣ አስቡት እንግዲህ ይሄ ዋድ ዋሰር ማለት በሳውዲ አረቢያ ውስጥ ግማሽ ሳውዲ አረቢያ አካባቢ ያለ አንድ ቦታ ነው። ዋድ ዋሰር አካባቢ እንደደረሱ እነዚህ ልጆች 30 ልጆች በአንድ መኪና ላይ ተጭነው እየሄዱ እያለ የመኪናው አደጋ ደረሰበት ማለት ነው። ወዴት ነው ተጭነው እየሄዱ ያሉት? ወደ ሪያድ ማለት ነው። በ مشوار ተጭነው እየሄዱ 30 ልጆች በአንድ መኪና ላይ እየሄዱ እያለ መኪናው ተገለበጠና 20ዎቹ ህይወታቸው አልፏል ማለት ነው። ስለዚህ ይህ እንደ ሀገር እጅግ በጣም ቅስም የሚሰብር፣ እጅግ በጣም ልብ የሚሰብር፣ ለቤተሰቦችም በጣም ዘግናኝና ቅስም የሚሰብር ነገር ነው። እንደ ሀገር ራሱ የሀዘን ዜና ሊታወጅበት የሚገባ ነው። ሀገር የምታዝንበት ጉዳይ ነው የተፈጠረው ወገን፣ ቀላል ነገር እንዳይመስላችሁ። የ20 ወጣት ህይወት ነው። 20ዎቹ ኢትዮጵያውያን ናቸው። እነዚህ 20 ኢትዮጵያውያን ደግሞ በአንዲት ፀሐይ ነው፣ ለዛውም በሰከንድ ውስጥ በተፈጠረ የመኪና አደጋ ህይወታቸው አልፏል ማለት ነው። ይሄ ነው የተፈጠረው። ይሄ እንግዲህ ይችን እህታችን ናት በውስጥ መስመር መጥታ ይሄንን ወንድማችን ሳውዲ አረቢያ ከገባ ቅርብ ጊዜ ሆኖታል። ነገር ግን እህቱ በ مشوار እየሄደች ስለነበር የመኪና አደጋ እንደደረሰባት ሰምቶ የእህቱን አስክሬን ለማፈላለግ ነው እዛ ቦታ ላይ ሲንከራተት የነበረውና እዛ ቦታ ላይ ሲሄድ ደግሞ ቋንቋ አይችልም፣ እንግሊዝኛም አይችልም፣ አረብኛም አይችልም። ስለዚህ ብሬክስ እባክህ የምታውቀው ሰው ካለ ወይም live ገብተህ ቢሆን አረብኛ ቋንቋ የሚችል ሀበሻ ኢትዮጵያዊ ቢያንስ በአካል ሂዶ ከኔ ጋር የሚያነጋግርልኝ፣ እኔ ቋንቋ ስለማልችል የእህቴን አስክሬን ለማፈላለግ እዛ ሆስፒታል ላይ ሲሄድ ምን ብዬ እንደምናገር ራሱ እንደሄድኩኝ ፖሊሶቹ ያባርሩኛል ከበር ቋንቋ መናገር ስለማልችል። ስለዚህ ቋንቋ የሚችል ሰው እባክህ አጠያይቅልን ብለው ነው live የገባንበት እንጂ ልጆቹ ቁጥራቸው ወደ 20 መሆናቸው ራሱ አላወቅኩም። ልጁ አሁን ከዛ ሆስፒታል እየተመለሰ ነው። አሁን still ነው። አሁን በደወልንበት ሰዓት እንኳን ከሆስፒታሉ እየተመለሰ ነው ያለው ማለት ነው። የልጁን አስክሬን አላገኘም ነበር እስካሁን። አሁን ግን የእህቴን አጽም አግኝቻለሁ ነው እያለ ያለው። ስለዚህ በጠቅላላ 20 የሚሆኑ ወጣቶች ህይወታቸው አልፏል ማለት ነው። እንግዲህ ለመላው ቤተሰቦች፣ ለወዳጅ ዘመድ፣ ለእህት፣ ለወንድም፣ ለቤተሰብ እንደ ሀገርም እግዚአብሔር መጽናናቱን ይስጠን። እግዚአብሔር መጽናናቱን ይስጣቸው። በጣም ቅስም የሚሰብር፣ ልብ የሚሰብር ነገር ነው የተፈጠረው። እንግዲህ አንቺን ደግሞ እግዚአብሔር አምላክ ይባርክሽ።
ምናልባት ይህንን ነገር ብዙ ሰው አልሰማውም፣ ብዙ ሰው አላወቀውም። ይህንን መረጃ የሰማ ሰው የለም። ስለዚህ ይሄ ነገር ምናልባት ልጆች ካላችሁ አንዳንድ ጊዜ እናንተ አታውቁም። ቤተሰቦች ልጆቻችሁ ምናምን የላካችሁም ካላችሁ አጣሩ። ልጆቻችሁ ሪያድ ውስጥም ሆናችሁ እህት ወንድሞቻችሁ እየጠበቃችሁ የነበራችሁ ካላችሁም በጣም እናዝናለን። በዚህ መንገድ ያው መርዶውን መስማታችሁ በጣም አዝነናል። ብዙዎቻችሁ ምናልባት የሰማችሁም ልትኖር ትችላላችሁ፣ ያልሰማችሁም ልትኖር ትችላላችሁ። ያም ሆነ ያ ግን 20ዎቹ በመኪና አደጋ ህይወታቸው አልፏል። ይህንን ደግሞ ሁላችሁም ይህንን የቀጥታ ስርጭት እየተመለከታችሁ ያላችሁ በሳውዲ አረቢያ የሚኖረው የኢትዮጵያ ኤምባሲ በተለይ ደግሞ የጅዳ ኤምባሲ ይህንን ጉዳይ እንግዲህ ቅድም እንደተናገረን ነው ወንድማችን፣ ምናልባት location ኑ ከተላከልኝም ቀጥታ location ኑ ልኮልኛል። አንዴ check እናድርገው። Location ኑ ዋድ ደዋሰር ነው። ዋድ ደዋሰር ማለት እንግዲህ ሳውዲ አረቢያ መሀል ላይ የሚገኝ የአንድ ቦታ ስም ነው። ዋድ ደዋሰር ሆኖ የሆስፒታሉ ስም እንግዲህ በእርግጥ ቅድምም ነግሮናል። እኔ አሁን ባላስታውሰውም የሆስፒታሉ ስም I think ያ አፍላጅ Central ሆስፒታል ነው የሚባለው። አስክሬናቸው የ20ዎቹ ልጆች አስክሬን ያለበት በዚህ ሰዓት አፍላጅ Central ሆስፒታል ይባላል። Location ላይ search ስታደርጉት ራሱ ይወጣል። አፍላጅ Central ሆስፒታል ይባላል። ምናልባት ይህንን መረጃ የጅዳ ኤምባሲ ከደረሰው ያው የልጆችን አስክሬን ያለበትን ሁኔታ እንዲከታተል ቤተሰቦችንም ምናልባት ሁሉም ሰዎች እንግዲህ አንድ ሰው ወደ ሳውዲ አረቢያ ሲሄድ ወይም በ مشوار ሲሄድ እንግዲህ ባለው ለዚህም ወገኖቻቸው ካላችሁ እህት ወንድሞቻቸው ካላችሁ አስክሬናቸው ያለበት ሆስፒታል አፍላጅ Central ሆስፒታል ይባላል። እዚህ እዛ ላይ ሄዳችሁ check እንድታደርጉ እንግዲህ እህቴ አመሰግናለሁ። በመጨረሻ ምናልባት ማለት ያለብሽ ማስተላለፍ ያለብሽ መልእክት ካለ እንዲሁም ደግሞ የሟቾቹ ቤተሰቡም ካሉ
ها روز هاي Okay.
Okay፣ አመሰግናለሁ። አጥፍቼዋለሁ። አሁን እኔ በጣም ደስ ነው ያለኝ፣ ማርያምን አላደል ደስ ነው ያለኝ። ሀዘን ቢሆን በጣም ደስ ነው ያለኝ። ሰምተህ ደንግጠህ እኔ አላቅህም አታቀኝም። ሰው ነው ቁጥርህን share ያደረገልኝ። ከዛ ፊት ግን ሌላ ሚዲያ ገብቻለሁ፣ ሊሰማ አልቻልኩም። ግን እግዚአብሔር ይቁምልህ። እኔ እውነት ለምለው እግዚአብሔር ይቁምልህ። ግን ብዙ የሸዋ ልጆች አሁን ቢሆን ያውቃሉ፣ የድርጊቱ እንደተፈጸመ ያውቃሉ። አላወጡም። እኔ ልጆቹን አላቃቸውም ጭራሽ። ልጅቱን ስላሳዘነኝ አገሬ ሰፈሬ ልጅ ስለሆነ ነው። ልጆቹ ህፃን ናቸው፣ የሞት አያውቃቸውም። አንተ ግን እግዚአብሔር ይቁምልህ። እዚህ ውስጥ የሞተባቸውና እህት ያለች የምትል ልጅ አለች፣ አስገባት። እዚህ ጋር ዘመዶችም ያሉ ይኖራሉ፣ አስገባቸው። ለሁሉም share አድርጌያለሁ። የሰማኝ የለም። የሰማኝ ግን አንድ ብሬክስ ነው። እግዚአብሔር ይቁምልህ። እኔ አሁን ልጅ እያጫወትኩ ነው ያለሁት። እንግዲህ የሚመለከታቸው አካሎች ገብተው ያውሩበት። እዚህ ጋር እኔ አስተላልፊያለሁ።
እሺ እኔ ልናገር።
Profile ናቸው።
እና ደግሞ እዚህ ጋር አንድ አለ።
ወጣ ትለኛለች። ምን አይነት ሰው ነው በእናትህ?
እኔ ልናገር ብሬክስ።
ቀጥይ እህት።
እሺ እግዚአብሔር ይስጥልኝ ስላስገባችሁኝ አመሰግናለሁ። እና የእኛም ልጆች ተወልደው ያደጉት አጣዬ ልዩ የተጋጨው መኪናው ማለት ነው። እኔ ለመናገርም በጣም ይሰቀጥጠኛል። ለመቀበል ዝግጁ አድርገን የምንቀበልበትንም ብር አመቻችተን ነበረ ስንጠብቃቸው የነበረው። ግን በዚህ አጋጣሚ እንደዚህ አይነት ነገር ተከስቶ ህይወታቸው ሞቷል ተብለን እስካሁን ግን ምንም ያገኘነው መረጃ የለም። ኤምባሲም ሄደን እዛ ኢቃማ ምናምን ያለው ሰው አግኝተን ነበረ። ግን ከኢትዮጵያ ወረቀት ያስፈልጋል ብለውን ከኛ ከሀገራችን ወረቀት አጽፈን ነበረ። ከአዲስ አበባ ደግሞ ውጭ ጉዳይ ሚኒስቴር ማህተብ መጥቶ ፊርማ ፈርሞ ከዚያ ደግሞ message ሲልክልን እናንተን እናስገባችኋለን ብለውን አሁን አዲስ አበባ ነው ያለው ወረቀቱ ከኛ ጋር ከአጣዬ ተጽፎ ገብቷል ማለት ነው ወረቀቱ እና ነገ ያልቃል ለውጭ ጉዳይ ሚኒስቴር እና አርብ ሊደርስ ይችላል። ከዛ ቅዳሜ ገብቶ አስክሬናቸውን አይቶ እንደዚህ አሁን እንደ ወንድማችን ይነግረናል ያለውን ነገር ማለት ነው። እና የእኛም ልጆች ብዙ አሉ ማለት ነው። የኔም እህቴ ያለች እዛው አደጋው ላይ እና በጣም ነው የሚያሳዝን የደረሰባቸው አደጋ። በጣም ሕፃን ናቸው። የኔ እህት ምንም ሰርታ አታውቅም። የቀን ስራ ነው የምትሰራው፣ ሽንኩርት እየተከለች እንደ ወንድ እና ያልፍልኛል ብላ ነበረ የወጣችው ማለት ነው። ግን ሞት ቀደማት። እንደዚህ አይነት ነገር ተፈጠረብን እና ያለው ነገር ይሄ ነው ማለት ነው። 20 ናቸው የሞቱት ብለዋል። 76 ሰው ነው፣ ወንድ ለብቻው ሴት ለብቻው ነበረ የተጫኑት እና ተፍትሹን አልፈው ሲገቡ ወደ ሪያድ ሊደርሱ ሲሆን እርስ በርሳቸው ነው የተጋጩት ማለት ነው። የወንዶቹ የሴቶቹ መኪና ማለት ነው። ዋዲዳዋ ስር ምናምን ሲደርሱ እኔ አላውቀውም ቦታውን፣ ኳተር ነው ያለሁት እና እዛ ሲደርሱ ነው የተጋጩት ብለውናል። ያለውን ነገር እናጣራለን። ሰው አግኝተናል። ኢቃማ ያለው ሰው ዘመድ ምናምን የለንም፣ ግን እንደዚህ ተባብረውን ያለውን ነገር ልናጣራ ነው ያለ ነው ማለት ነው። በጣም ያሳዝናል። ይሄ ነው የተፈጠረው ነገር ማለት ነው። እና በጣም እናመሰግናለን አንተ ራሱ ማለት ነው። እግዚአብሔር ይስጥልን። ሁላቸውንም እናመሰግናለን።
Okay። እዚህ ጋር ደግሞ አንድ የሟች ወንድም አለ። የቀይ ሸርፕ ያሰረው ልጅ የሟች ወንድም ነው። እሱም ያለውን ይናገራል።
አዎ፣ እሱም አንድ ሀገር ነን ከእሱ ጋር ማለት ነው። እዛው ሰፈር ነን፣ ጎረቤት።
ሰላም አብርሽ።
ሰላም፣ እንዴት ነህ ወንድሜ?
ሰላም ነው።
አለን፣ እግዚአብሔር ይመስገን ሰላም ነው።
እኔ ምን ብዬ ምን እንደምነግርህ ቃላት ያጥረኛል። ገባ? እኔ አሁን ይሄ ነው ብዬ ለማስረዳት እሷ ጨርሷል የሁሉንም ነገር። ስለዚህ ከሪያድ እና አብርሽ በቃ ያ አለ አይደለ ከሪያድ ለመግባት ከተማው 300 ኪሎ ሜትር ቀረዋል አሉ። ቅድም ሆስፒታሉን ሰው ቅድም ጠርተዋል እና እዛ ሆስፒታል ነው ያሉት እና የምረዳበት መስመር ካለ እንድትረዳኝ ነው የምፈልገው። በቃ የእሷና የኔ እህት አንድ ሰፈር ነን፣ አንድ አካባቢ ነው ያለነው።
ብረሃ።
መልካም። በመጀመሪያ እግዚአብሔር መጽናናቱን
2 ደቂቃ ስጠኝና እኔ ላውራና ልውጣ። 2 ደቂቃ ብቻ።
ነው።
ደቂቃ ብቻ ስጠኝና።
Okay።
እኔ አሁን እዚህ ጋር አሁን በቁልቁል አሁን ገብተዋል። ይዋቸው የሸዋ ልጆች group ፈጥረው የሚራዱ ከሆነ group ይፍጠሩና ሁሉም 10ም 5ም ያላቸው ተረዳተው ቢያንስ ቢያንስ የሚችሉትን ሰው እንድናስገባ ነው የምፈልገው ማለት ነው። ሁላችሁም እንግዲህ እዚህ ደርሰዋል። እግዚአብሔር ይስጥህ አንተ። እኔ አሁን ያው ከህፃናት ጋር መጫወቻ ቦታ ነው ያለሁት፣ አልተመቸኝም። ብጨርስ ደስ ይለኝ ነበረ፣ ግን ያው ሁሉም ገብቷል የሟች ወገን ስላለ እኔ ልውጣ። ግን የሚችሉት ፍጠሩ እናንተ ሁላችሁም ገብታችኋል። ያው እያየሁ ነው comment ኣችሁ ላይ ማለት ነው። እና ብሬክስ ደግሞ እግዚአብሔር ይቁምልህ፣ መድኃኒዓለም ያክብርህ። አክብረህ ስለሰምታኝ ስለገባ በቃ እንግዲህ ያው መጨረሻችን ያሳምረው እግዚአብሔር፣ እግዚአብሔር ያክብርህ። እኔ ልውጣ።
አመሰግናለሁ። እንግዲህ ከአንቺ የሚጠበቀውን ነገር አስተላልፈሻል። Thank you፣ በጣም ነው የማመሰግነው። በመቀጠል አንድ mute ላድርጋት።
ቤዛዬ፣ በዙ አጋጣሚ ሳላመሰግንሽ ምንም ማለፍ አልፈልግም። በትልቁም ደረጃ የተጫወችው አንቺ ብቻ ነው። ያኔ በኋላውም ምን ብልሽን ቃላት ያጥረኛል። ቤዛ፣ እድሜና ጤና ይስጥሽ።
ለእኔ ሳይሆን እሱን አመስግንልኝ። እኔ ብዙ ሰው ጠይቄያለሁ፣ ከእሱም ከፍ ያሉ ሰዎች ጠይቄያለሁ። የእንትን ቦታ ነው፣ የስራ ቦታ ነው የተባልኩት። እሱ ግን አክብሮኛል። እስከ ዛሬ እሱን አላቀውም። እሱ አክብሮኝ ሰምቶኝ ትናንት እኔ ተኝቼ እንጂ ከአሁን በኋላ እንቅልፉን ትቶ live ሊገባ ነበር። እኔ ግን ያው ስለደከመኝ ተኝቼ ነበር፣ ጽፎልኝ ነበረ እና እግዚአብሔር ያክብርህ ነው የምልህ ብሬክስ። እንደው በቃ የቤተሰቦችን የልጆችን መጨረሻ እግዚአብሔር ያሳይ። ሌላ ምንም አይደለም። እንደው በቃ ምን ልበልህ።
አመሰግናለሁ እህቴ። በመጀመሪያ ሁላችሁም እግዚአብሔር አምላክ መጽናናቱን ይስጣችሁ። ይሄ ነገር እንግዲህ እንደ ሸዋ ብቻ ሳይሆን ልጆቹ የሸዋ ተወላጆች ቢሆኑም እንደ ሀገር ደግሞ 20 ወጣት ማለት በጣም ቅስም ይሰብራል። 20 ወጣት፣ ይሄን ሁሉ ወጣት እንግዲህ ሰርቼ ያልፍልኛል እለወጣለሁ ብሎ ነው የተሰደደው። ነገር ግን አስቡት፣ በመኪና አደጋ የ20 ወጣት ህይወት ማለፉ በጣም ያሳዝናል። ስለዚህ ምንድን ነው አሁን እዚህ ላይ እኔ ማስተላለፍ የምፈልገው ነገር፣ እነዚህ ወጣቶች አስክሬናቸው ሆስፒታል ላይ ነው ያለው። እህታችን ቅድም እንደተናገርሽው እንግዲህ ከሀገር ቤት ተጽፎ መምጣት ያለበት ወረቀት አለ ብለሻል እና አስክሬን ሲላክ ምናልባት ኤምባሲው ምናልባት ይሄ የአንድ ሰው የሁለት ሰው ህይወት አይደለም። ይሄንን ነገር ምናልባት ከሳኡዲ የመንግስት አካላት ጋር፣ ከሚመለከታቸው አካላት ጋር ተነጋግሮ እንደ ሀገር የነዚህ እህት ወንድሞቻችን አስክሬን፣ የ20 ወጣት አስክሬን አንድ የኢትዮጵያ airline እንኳን ተመድቦ ይሄንን አስክሬናቸው ወደ ሀገር ቤት እንዲገባ ሁሉም ሰው ድምፅ ሊሆን ይገባል። ለምን መሰላችሁ? የአንድ ሰው የሁለት ሰው አስክሬን ቢሆን ገንዘብ አዋጥተን አስክሬናቸው ወደ ሀገር ቤት እንዲገባ ብለን የተቻለንን ገንዘብ ለማዋጣት ርብርብ ማድረግ እንችላለን። ነገር ግን የአንድ ሰው ወይም የሁለት ሰው ህይወት አይደለም ያለቀው እዚህ ላይ፣ እንደ ሀገር የ20 ወጣት ህይወት ነው ያለቀው። የ20 ወጣት ህይወት ሲያልቅ ደግሞ የኢትዮጵያ መንግስት፣ የኢትዮጵያ ኤምባሲ እንደ ሀገር ለነዚህ 20 ወጣቶች ለ20 አስክሬን አንድ plane ም ቢሆን መድቦ አስክሬናቸው ወደ ሀገር ቤት እንዲገባ ትብብር እንዲያደርግ ሁሉም ኢትዮጵያዊ የተቻለውን ያክል ድምፅ ሊሆን ይገባል። ገብቷችኋል? እነዚህ ወጣቶች ሁሉም ስደት ላይ ናቸው ያሉት። ለአንድ አስክሬን መላኪያ ሳዑዲ አረቢያ እንደምታውቁት ነው 20 ሺህ 20 ምናምን ሺህ ሪያል ነው የሚከፈለው። ለዛ ደግሞ ይሄንን ሁሉ ወጣት ደግሞ አስክሬን መላኪያ ገንዘብ ሊያገኝ አይችልም። በተቻለ መጠን ሁላችሁም ኢትዮጵያውያን፣ በተለይ ደግሞ የሸዋ ልጆች፣ ይህ ነገር በቅድሚያ እናንተን ነው የሚመለከተው። በቅድሚያ ከማንም እና ከምንም በፊት የሸዋ ልጆች፣ እነዚህ ልጆች ሁሉም የወጡት ከሸዋ ልጆች ከሸዋ ውስጥ እንደመሆናቸው መጠን ቅድሚያ ቁጥር አንድ ድምፅ ልትሆኑ የሚገባችሁ እናንተ ናችሁ። ከዛ ቀጥሎ ደግሞ ሁሉም ኢትዮጵያዊ ሰብአዊነት የሚሰማው የሰው ልጅ በሙሉ ለዚህ ጉዳይ ትኩረት ሰጥቶ ድምፅ ሊሆን ይገባል። በመቀጠል ሌሎች ማስተላለፍ የምትፈልጉት መልእክት ካለ እድሉን እሰጣለሁ።
ብሬክስ፣ እንዴት አላችሁ? ሁላችሁም በመጀመሪያ እግዚአብሔር መጽናናት ያድልልን ለሁላችንም ለቤተሰቦቻቸውም። በጣም እናመሰግናለን እንደዚህ ድምፅ ስለሆንከን ብሬክስ። ሲቀጥል እህታችን ደግሞ እግዚአብሔር ያክብርልኝ። እውነት እኔ የምጠይቀው ሰው በጣም አጥቼ ነበር እና አሁን እኔ የምጠይቅህ ብሬክስ፣ ሆስፒታል ውስጥ ነው ሬሳቸው ያለው ወይንስ የት ነው? ማለት እኔ ጓደኛዬ ናት፣ ያው ከነ ባሏ ነበረች፣ ግን ባሏ ሆስፒታል ተገኝቷል። የእሷ ግን ሆስፒታል ውስጥ እንትን ብሎ ወንድሟ ሊያገኛት አልቻለም። እና እስኪ ሌላ ቦታ ካለ፣ የምታውቀው ካለ በእናትህ ንገረኝ፣ የምታውቀው ካለ ማለት ነው ብርዬ፣ የት እንዳለ።
እንግዲህ ቅድም እዛው ሆስፒታሉ ላይ እህቱን የሞተችበት ወንድማችን በቀጥታ ስልክም ደውዬለት ነበር። አሁንም መንገድ ላይ ነኝ፣ እዛው ሆስፒታሉ ላይ ውዬ የእህቴን አጽም አግኝቻለሁ። ነገር ግን ሆስፒታሉ ስም አፍላጅ ሴንትራል ሆስፒታል ነው የሚባለው። አፍላጅ ይባላል የሆስፒታሉ ስም። አስክሬናቸው ያለው እዛ ቦታ ላይ ነው ተብሏል። ማንኛውም ድምፅ አንዴ የሚረብሽ ድምፅ አለ። ስለዚህ ምናልባት ምሽዋር ላይ በምሽዋር ሲሄዱ የነበሩ እህቶች ወንድሞች ያላችሁ፣ ምናልባት በዚህ 3 ቀን ውስጥ የተፈጠረውን ነገር ያልሰማችሁ ካላችሁ እዚህ ሆስፒታል ላይ ሄዳችሁ ነው ማጣራት ያለባችሁ። ከዛም ባለፈ ደግሞ ይሄ ጉዳይ በቀጥታ ቁጥር አንድ የሚመለከተው ኤምባሲው ነው። እንደ ዜጋ እንደ ሀገር ኤምባሲው ይመለከተዋል። ኤምባሲው ሄዶ በአካል የእነዚህ ልጆች አስክሬን ምን አይነት ሆስፒታል ላይ እንደሚገኝ ሁሉም ነገር አንድ ባንድ ሪፖርት መደረግ መቻል አለበት። ቅጠል አይደለም የረገፈው፣ የወጣቶች ህይወት ነው የረገፈው እዚህ ላይ። ስለዚህ ኤምባሲው እዛ ቦታ ድረስ ሄዶ ያለውን ነገር ሪፖርት እንዲያደርግልን፣ ይሄ ነገር መንግስት ሊያውቀው የሚገባ ነገር ነው። እንዳልኳችሁ ነው። አስክሬናቸውም ወደ ሀገር ቤት እንዲገባ ይሄ የሁለት ሰው ምናምን አስክሬን አይደለም፣ የ20 ሰው አስክሬን ስለሆነ መንግስት ትኩረት ሰጥቶ ሊያየው የሚገባ ጉዳይ ነው። እንግዲህ በተቻለ መጠን ይቺ ልጅ ከትናንት ጀምሮ ምግብ አልበላችም። ቤዛ የምትባለው ልጅ ማለት ነው። እያለቀሰች ነው voice ስታደርግልኝ የነበረችው እያለቀሰች። ትናንትም እንደ አጋጣሚ warning ሰጥቶኝ ስለነበር ቀን ላይ live መግባት አልቻልኩም ነበር። Warning ኡ እንደተነሳልኝ ግን ገብቼ live ላይ ያለውን ነገር እንትን እንላለን። Live ልንገባበት የነበረው ምክንያት ደግሞ ያ ወንድማችን ቋንቋ ስለማይችልና የእህቱን አስክሬን ማግኘት ስላልቻለ በአረብኛ ሊያነጋግርለት የሚችል ሰው ሀበሻ አብሮት እንዲሄድ ነበር እንጂ ይሄን ሁሉ ነገር እንዳለ፣ ይሄን ሁሉ ጉድ እንዳለ እኔ ራሴ አላወቅኩም። እዚህ ላይ ነው ያወቅኩት። የ20 ወጣት ህይወት እንዳለቀ አሁን እዚህ ላይ ከእናንተ ጋር ሆኜ እዚህ live ላይ ነው እየሰማሁ ያለሁት። ሌላ የሚቀጥል ሰው ካለ
ሰላማችሁ ብዝት ይበልና የሆነ ጥያቄ ልጠይቅ፣ ያልገባኝ ነገር አለ። እኔ ብቻ ሳይሆን commentator ኦቹም ያልገባቸው ነገር አለ እና ማለት እንዴት በምን አይነት ነው ያኔ በምን አጋጣሚ ይህን ሁሉ ህዝብ ልናጣ የቻልነው በምን ምክንያት ነው? የት ነው?
የኔ እህት፣ እሱ ቅድም ጀምረን እያወራን ነው። ምናልባት አዲስ ገብተሽ ከሆነ አላቅም። መጀመሪያ ጀምረን ግን እያወራን ያለ ነው። እነዚህ ልጆች Okay፣ ቀጥልሽ።
ላስረዳ እችላለሁ። ስሚ፣ ሳውዲ አረቢያ ላይ በጣም ይሄ ነገር እየተወራና እየተለፈለፈ ነው ያለው። ሳትሰሚ ቀርተሽ ነው። በመሻወር ከጂዛን ወይም ከድንበር በመሻወር እየመጡ ነው ያሉት። በመሻወር ሁለት መኪና ሆነው 76 ሰው ነጫ ነው። አንደኛው 35፣ አንደኛው 36 ይቅርታና አንደኛው 40 ነው የሚባለው። ስለዚህ እየመጡ እያሉ ከሪያድ ወደኋላ 300 ኪሎ ሜትር ቀረው ላይ እዛ ላይ ነው ልክ እንትን አለ አይደለ መርከዙን ከሄዱ ወደዛ በደስታ እየሄዱ እያሉ ሁለቱም ተጋጭተው ነው ይሄ ሊያልፍ የቻለው። አንዱ የኔ ወንድም ነው አብርሽ።
አብርሽ ብሬክስ ማለት ነው፣ ይቅርታ። እና ስለዚህ አሁን እኔ እስኪ ያወራኸው ልጅ ማናገር እችላለሁ? ማለት ወንድሟ ሄዶ አላገኛትም። ለዛ እኮ ለዛ ነው።
ተገኝታለች፣ እንግዲህ ተገኝታለች።
ይኸውልሽ።
ልጅ ልንገራት እንዲያብርሽ ልጅቷ ተገኝታለች። Profile ላይ ያረግሻ ልጅ ኢየሩስ የምትባለዋ ሞታለች፣ ተገኝታለች። የእሷ ፍቅረኛ ተብዬው ደግሞ እሱ ተመቷል፣ ሆስፒታል ነው ያለው። እሱ ነው የነገረለኛ ሲጀመር። እሺ ሞታለች እሷ። ልጅቱም ደግሞ እኔ ዋትሳፕ ላይ ልክልሻለሁ፣ ቁጥሩን share አድርግሻለሁ ዋትሳፕ ላይ ከፈለግሽ።
ስለዚህ ጭሩ አንቺ አልተገኘችም ያልሻት ልጅ ወንድሟ እዛ ሆስፒታል ላይ ውሎ አስክሬኗን አግኝቷል። አንቺ ካልሰማሽ ከእነሱ ጋር contact ማድረግ ያለብሽ ከእነሱ ጋር ነው። Anyways አስክሬኗ ተገኝቷል፣ የእህቴን አጽም አግኝቻለሁ እየተመለስኩ ነው ብሎ በቀጥታ ስልክ አግኝተነዋል። ተረዳሽኛ?
እሺ ብሬ በጣም አመሰግናለሁ። እኔ ከትላንት ወዲያ ስለሆነ ያወራሁት ዛሬ ምናምን አላወራሁትም። ለዛ ነው። እሺ በቃ አመሰግናለሁ።
መልካም፣ እንግዲህ ሌሎች የምትጨምሩት ነገር ካለ ጨምሩና ያው ቀጣይ መወያየት ያለብን ነገር ካለም በውስጥ group create አድርጋችሁ እንደ አንድ አካባቢ ልጆች መወያየት ያለባችሁን ነገር ትወያያላችሁ ማለት ነው። እንደ ሀገር ግን ያው መታወቅ ያለበት ነገር ሁሉም ሰው ብዙ ሰው ይህንን ነገር እንግዲህ screen record አድርጎት ይሆናል ብዬ አምናለሁ። አሁንም እንድገምላችሁ ለአንዴና ለመጨረሻ ጊዜ የተፈጠረው ነገር ለአንዴና ለመጨረሻ ጊዜ እንንገራችሁ። ምናልባት ከዚህ ሰዓት ጀምራችሁ screen record የምታደርጉ ካላችሁ፣ ያላደረጋችሁ እስካሁን screen record አድርጉ። እነዚህ ህይወታቸው ያለፈ 20 ኢትዮጵያውያን ወገኖቻችን እንደ ማንኛውም ኢትዮጵያዊ ሰርቼ ያልፍልኛል፣ እለወጣለሁ ብለው በህገወጥ መንገድ ነው። እንደሚታወቀው ሳውዲ አረቢያ የሚሄድ ሰው አብዛኛው ወጣት በባህር አድርጎ ነው የሚሄደው እና ስለዚህ እነዚህ ልጆች ያንን ሁሉ ሰሃራ፣ ያንን ሁሉ በረሃ አቋርጠው፣ ያንን ሁሉ ባህር አቋርጠው፣ የየመን ከባዱን ጉዞ አቋርጠው ሳውዲ አረቢያ ገብተው ከድንበር በመሸዋር ወደ ሪያድ እየሄዱ እያለ ነው ሁለቱም ሜክኖች እዛኛው መኪና ላይም ሁለት መኪኖች ናቸው የተጫኑት። እዚህኛው መኪና ላይ እና እዛኛው መኪና ላይ ያሉ የተጫኑ ሰዎች መኪናቸው እርስ በራሳቸው ተጋጭቶ የ20 ኢትዮጵያውያን ወጣቶች ህይወት አልፏል ማለት ነው። አሁን ግልጽ ነው። የእነዚህ 20 ወጣቶች አስክሬን ደግሞ የሚገኘው በዚህ ሰዓት በዋዲ ደዋሰር ውስጥ አፍላጅ ጀነራል ሆስፒታል በሚባል ሆስፒታል ውስጥ ላይ ነው ያሉት ማለት ነው። አስክሬናቸው እዛ ላይ ነው የሚገኘው። ምናልባት ያልሰማችሁ ካላችሁ እህት ወንድሞቻችሁን በምሽዋር እየመጡ የነበሩ check አድርጉ፣ አረጋግጡ። እስከዚህ ሰዓት በህይወት መኖራቸው አለመኖራቸው ያላወቃችሁ ሰዎችም ልትኖሩ ስለምትችሉ ማለት ነው። አፍላጅ ጀነራል ሆስፒታል ይባላል። ጨርሻለሁ።
ሰላም፣ እንዴት ናችሁ? እግዚአብሔር ያጽናችሁ። በመጀመሪያ በጣም ነው የሚያመው፣ በጣም ያሳዝናል። በእውነት በጣም እግዚአብሔር ያጽናችሁ። ብቻ ምን እንደምል አላውቅም። እኔም የሸዋ ልጅ ነኝ። ምናልባት የሚያስፈልግ ነገር ካለ እኔም አብሬያችሁ ነኝ ለማለት ነው የገባሁት። ያመው ብቻ እግዚአብሔር ጽናቱን ይስጣችሁ። በእውነት ምን ማለት እንዳለብኝ ራሱ አላውቅም። እግዚአብሔር ብቻ ብርታቱን ጽናቱን ይስጣችሁ፣ ነፍሳቸውን ይማርልን።
አሜን እህታችን።
አሜን። የኔ እህት።
እሺ ብሬክስ እናመሰግናለን ስለተባበርከን፣ ጊዜህንም ሰጥተህን ስላወራህን እናመሰግናለን። እግዚአብሔር ያክብርልን። የኛ ያው ልጅቱ የነገው ወረቀቱ አልቆ ከተረጋገጠ በኋላ አጽማቸውን ገብቶ ያይልናል ባለኢቃማው ልጅ። ከዛ group ከፍተን ያለውን ነገር እንመካከራለን። ያው ሁለቶቹ አንድ ሀገር ናቸው ማለት ነው።
ያ በብዛት ግን ትኩረት ማድረግ ያለባችሁ ብዙዎቻችሁ ኤምባሲ ላይ ይህንን ነገር ኤምባሲውም ትኩረት ሰጥቶ እንዲሰራበት፣ ያሉበት ቦታ ድረስ ሄዶ እንዲያየው ሁሉም ነገር መንግስትም እንዲያውቀው፣ ቅድም እንዳልኩት አስክሬናቸው ይሄ በአንድ ሰው ምናልባት እናንተ አቅም ኑራችሁ አሁን አስክሬን ልትሸኙበት የምትችሉ ሁኔታ ሊኖር ይችላል። ሌላው ደግሞ እንደዚሁ አስክሬን መላክ የማይችልበት ሁኔታም ሊኖር ስለሚችል በጅምላ ግን በጠቅላላ የነዚህ 20 ኢትዮጵያውያን ወጣቶች የኢትዮጵያ መንግስት አስክሬናቸው ወደ ሀገር ቤት ማስገባት የሚችልበት ሁኔታ እንዲመቻች ሁላችሁም የሟች ወገኖች ኤምባሲ ላይ ሂዳችሁ ብታመለክቱ ኤምባሲ ጉዳዩን እንዲያውቀውና ትኩረት እንዲያደርግበት ይህንን ነው ማለት እንፈልገው። በተረፈ ለሟች ወገኖች እናንተ እዚህ ያላችሁ እህት ወንድሞቻችን እንግዲህ እግዚአብሔር አምላክ መጽናናቱን ይስጣችሁ። ለሞቱ እህት ወንድሞቻችንም ፈጣሪ እንግዲህ እግዚአብሔር ነፍሳቸውን ይማረው። በጣም የሚያሳዝን ነው። እንደ ሀገር ቅስም የሚሰብር ነገር ነው። የሁላችንም ኢትዮጵያውያን እህት ወንድሞች ናቸው። እንኖራለን፣ እንሰራለን፣ እንቀይራለን፣ እንለወጣለን ብለው ነበር የተሰደዱት። ነገር ግን ሁኔታው እንዳሰቡት ሳይሆን እንዳላሰቡት ሆኖ በአጭር ቀርተዋል ማለት ነው። በጣም የሚያሳዝን ነገር ነው። እግዚአብሔር መጽናናቱን ይስጣችሁ።
አሜን። በጣም እናመሰግናለን።
እሺ፣ መልካም ምሽት ይሁንላችሁ። ከዚህ በኋላ ምናልባት ሌሎች የሚያስፈልጉ ነገሮች ካሉ አለው እናንተ እኔም ከጎናችሁ ነኝ። ማንኛውም የሚያስፈልግ ነገር ካለ ማውራት እንችላለን። መልካም ጊዜ።
በምን ስልክ ቁጥርህን ትሰጠናለህ? ኋላ የእኛን እንስጥህ።
ቁጥሬ profile ኤ ስር አለ፣ ቲክቶክ profile ኤ ስር።
እሺ በቃ በዚያ እናወራሃለን። ያለ ነገር ካለ እግዚአብሔር ይስጥልን። በጣም እናመሰግናለን ከምንም በላይ።
አመሰግናለሁ። እኔም እህቴ thank you።
አሜን። እሺ መልካም ምሽት ይሆናል።
ቃላት ያጥረኛል። ከምንም በላይ በጣም አመሰግናለሁ።
ምንም አይደል ወንድም፣ መልካም ጊዜ።
በጣም የማመሰግነው ብሬክስ።
እሺ የምትገኙ አንድ መልእክት ማስተላለፍ እፈልጋለሁ። ልጆቻችሁን፣ እህቶቻችሁን፣ ወገኖቻችሁን በህገወጥ መንገድ የምትወስዱ፣ የሰው ልጅ እንዲያውም የሚያስፈራ የሚባለው የባህር ጉዞ ነው። የሚያስፈራ የሚባለው የመን ላይ ሀበሻ ለሀበሻ እርስ በራሱ ወገኑን የሚደበድብበት፣ ወገኑን በጭካኔ የሚያሰቃይበት የምሽዋር ሁኔታ ነው አስጊ የሚባለው። ነገር ግን የሰው ልጅ ህገወጥ ጉዞ ስለሆነ እንደምታውቁት ከበረሃውም ቢያልፉ ከባህሩም ቢያልፉ ከየመኑ አስቸጋሪ ጉዞም እንኳን እንደ በግ ተጠቅጥቆ አንድ መኪና ላይ ባችሁ አንድ መኪና ላይ 35፣ 36፣ 40 ሰው ነው እንደዚች ተጣብቆ እጅ እጅ እንደዚህ ነው። በነገራችን ላይ ሰው የሚጫነው እኔ አውቀዋለሁ የዛን መንገድ ህይወት ማለት ነው። እንደዚህ ነው። ሁለቱም እግሮቻቸው እንደዚህ ተደርጎ ነው የሚጫኑት። አንድ ሰው ከፊት ለፊት እዚህ ላይ ይገባል፣ ሌላውም እዛ ከፊት ለፊቱ ይገባል። ልክ እንደ በግ ነው እንደዚህ ተደርድረው የሚጫኑት ማለት ነው። እንደዚህ ተጭነው እየሄዱ ባሉበት ሰዓት ነው ይህንን እነዚህ ሁለቱም መኪና ተጋጭተው የእነዚህ 20 ወጣቶች ህይወት ሊያልፍ የቻሉ ማለት ነው። በዚህም መንገድ የሰው ነፍስ ይጠፋል። ይህንንም እወቁ እባካችሁ። በህገወጥ መንገድ የምትጓዙ እህት ወንድሞቻችን ከባህሩም ብታልፉ ከምኑም ብታልፉ ከምኑ ከሁሉም ስቃይም ብታልፉ እንደዚህ አይነት አስቸጋሪ ነገርም እንዳለ እወቁ። Please እባካችሁ በተቻላችሁ መጠን ወገኖቻችሁን ከተቻለ ከተቻለ በህጋዊ መንገድ please እባካችሁ እንደው በእግዚአብሔር እንደ እኛ ስንት ስቃይ ነው የምንሰማው። የምሬ ነው። ከዚህ በፊት ሰው እርስ በራሱ ተጨካክኖ ሀበሻ እርስ በራሱ ገንዘብ ላክ፣ ገንዘብ የለኝም፣ በዚህ ሀበሻውን ለሀበሻ እያገተ ሲያሰቃይ ሲገድል፣ አፋቸው ላይ ጩቤ እያስገቡ፣ መሳሪያ እያስገቡ፣ እያስፈራሩ፣ ቪዲዮ እየቀረጹ ለቤተሰብ እንደሚልኩ ምናምን ሁላችሁ የምታውቁት ሀቅ ነው። ከዛ ይባስ አሁን ደግሞ እጅግ በጣም ያሳዝናል። ያ ሁሉ መከራ፣ ያ ሁሉ ስቃይ አልፈው በዚህ መንገድ ላይ እንደዚህ ህይወታቸው ማለፉ በጣም የሚያሳዝን ነገር ነው። ነገር ግን ሁላችሁም ድምፅ ልትሆን የሚገባችሁ ወገኖቻችን ይህንን ነገር መንግስት ትኩረት እንዲያደርግበት፣ ምንም እንኳን የተፈጠረው ነገር ሁሉም በህገወጥ መንገድ ቢሆንም፣ ይሄንን ድርጊት ማነው ይሄንን አደጋ የደረሰባቸው በህገወጥ መንገድ እየተጓዙ ቢሆንም፣ እንደ ሀገር ግን ደግሞ ዜጎች ናቸው እነዚህ ወጣቶች። ተመችቷቸው ደልቷቸው አይደለም። ሰርተን እንለወጣለን፣ እናገኛለን፣ ያልፍልናል ብለው ነው ስደት የወጡት። ስለዚህ እንደ ሀገር የኢትዮጵያ መንግስት ስለዚህ ጉዳይ ትኩረት ሰጥቶ ሊያየው ይገባል። ሳውዲ አረቢያ ያላችሁ ወገኖቻችን ደግሞ ልጆቹ ዋዲ ደዋሰር ነው የሚገኙት። አፍላጅ ነው የሚባል ሆስፒታል ላይ ነው የሚገኙት። ሳውዲ ያላችሁ በተለይ ደግሞ የሸዋ ልጆች ይህንን ነገር ኤምባሲው እንዲከታተለው፣ ኤምባሲው እንዲያየው ትኩረት ብታደርጉበትና ሄዳችሁ በአካል ብታመለክቱ መልካም ነገር ነው። ጊዜያችሁ ሰጥታችሁ ወዳችሁን አክብራችሁ ስለተከታተላችሁኝ እጅግ አድርጌ